በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውድ የጣና ዘገሊላ ሚዲያ ቤተሰቦች እንደምሰነበታችሁ፣ እኛ ሰላም ነን፣ እግዚአብሔር የተመሰገነ ይሁን። በዚህ ሁሌም በዚህ ሚዲያ በየሳምንቱ ነገረ ማርያም ኮርስ እንደጀመር ይታወቃል። በባለፈው ሳምንት የመጀመሪያውን ክፍል ወይም አንደኛውን ክፍል ይዘንላችሁ ቀርበናል። ዛሬ ደግሞ ሁለተኛውን ክፍል እንደ እግዚአብሔር ፈቃድ ይዘንላችሁ ወደ እናንተ መጥተናል።
በቃና ዘገሊላ።
የእመቤታችን እናትና አባቶች ሐናና ኢያቄም ያው እመቤታችን ከመውለዳቸው አስቀድሞ ለብዙ ዘመናት መካን ሆነው እንደነበሩ ያው ታሪክ ይነግረናል። እና እንደው መካን ሆነው በነበሩባቸው ጊዜያት ውስጥ ምንድን ነበር ያደርጉ የነበረ? ልጅ ለመውለድ ልጅ ለማግኘት ምን ያደርጉ ነበረ? እንደው ከእግዚአብሔር ጋር ምን እያሉ ይጸልዩ ነበር ወይስ ሌላ ምን ያደርጉ ነበር የሚለውን በተወሰነ እንደው ቢያብራሩልን አባታችን።
እሺ፣ አመሰግናለሁ። እንግዲህ ብዙዎች ቅዱሳን ማለት ነው የእመቤታችን ወላጆች ብቻም ሳይሆን ልጅ መውለድ ጸጋ ነው፣ ሀብት ነው ከመንፈስ ቅዱስ። ለአንድ ባለትዳሮች ልጅ ትልቁ ሀብታቸው ነው። ግን ፈቃድ እግዚአብሔር ሲሆን ነው። መዝሙረኛው ቅዱስ ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ይላል። እግዚአብሔር ካልሰጠ ሰው ስላገባ ብቻ ልጅ ማግኘት አይችልም። በዚህ በመጽሐፍ ቅዱስ ሐሳብ ለምንድን ነው ልጅ ያላገኙት ሲባል አንዳንድ ጊዜ የተፈጥሮ መዛባትም ልጅ ሊጠፋ ይችላል። ሁለተኛው እግዚአብሔር የሚመጣውንም ስለሚያውቅ የሚሆነውንም ስለሚያውቅ ልጅ ወልደው ከሚያዝኑ እግዚአብሔር ሊጠብቃቸው ይችላል። እንዲያውም በቅዱሳኑ ጸሎት የመጀመሪያው ቅዱስ ኢያቄምና ቅድስት ሐና አባቶቻችን ልጅ በማጣታቸው ሰዎች ነው የሚያሳዝኑት እንጂ ልጅ እንደ ዋና የአምልኮት መንገድ አድርገው አላዩ። መስዋዕት ባለመቀበላቸው መስዋዕት ይዘው ሲሄዱ ማሽሟጠጥ ደግሞ በእስራኤል ዘንድ በጣም ይሄ ከባድ ስለሆነ ይሄ ስለከበዳቸው ሰዎች ናቸው። ምንም ቢበቁ ቅዱሳን ቢሆኑ ይሄ ፈተናውን መቋቋም ስላቃታቸው እንጂ ከእግዚአብሔር ፍቅር ጋር ከእግዚአብሔር አምልኮት ጋር ልጅን መሰረታዊ ዝምድና ያደረጉ ግን አምልኮቱን ሳያቋርጡ በአምልኮቱ ሳያጉረመርሙ በእግዚአብሔራዊ ሃይማኖታዊ ጉዳይ ላይ የልጅን ጉዳይ ጣልቃ ሳያስገቡ እንደ ማንኛውም ሰው ግን ቤተ መቅደስ እየሄዱ ይማጸኑ ነበር። የመጀመሪያው ልጅ ስጠን፣ ከሰጠህን አንተን የሚያገለግል አንተን የምታገለግል ከሆነ ስጠን፣ አንተን የሚያስቀይም ጎረቤት የሚያስቀይም ሰው የሚያስቀይም አጠቃላይ ተፈጥሯዊ ስርዓት የሌለው ከሆነ አትስጠን ነው የመጀመሪያው ጸሎታቸው። ልጅ ስጠኝ ብቻ አይደለም፣ የሚሰጠው ልጅም በፈቃደ እግዚአብሔር በጎ ልጅ እንዲሆን ለምነዋል። አንደኛው ይህን ያደርጉ ነበር። ዕለት ዕለት ወደ ቤተ መቅደስ እየሄዱ ልጅ እንዲሰጣቸውም አንተ ልጅ ስጠን ብለው ከመለመን ባሻገር ባትሰጠንም ያንተ ፈቃድ ከሆነ ባትሰጠንም ያንተ ፈቃድ ከሆነ ፈቃድህ ይበልጣል፣ ከፈቃዳችን ፈቃድህ ይበልጣል። እኛ ማናውቀውን ነው የምንለምነው። በዚህ በወንጌል እንደተጻፈው የዮሐንስና የያዕቆብ እናት ልጆችን በቀኝና በግራ አንግሳቸው ብላ ስትለምን የምትለምኚውን አታውቂም ነው ያለ ጌታና። ስለዚህ እንዲህ አይነት ልመና አልለመኑም፣ አዋቂዎች ስለነበሩ። አንተ የሚጠቅመንን ነገር ስጠን፣ ማይጠቅመን ከሆነ ደግሞ በአንተ አምልኮት አጽናን ብለው ይማጸኑ ነበረ። እንግዲህ አንተን የምታገለግል ቤተ መቅደስን የምታገለግል ልጅ ስጠን እያሉ ለመኑ ይለምኑ ነበረ። እግዚአብሔር መጨረሻ ጎብኝቷል። አሁን ዛሬ ዛሬ ልጅ የሌላቸው እህቶቻችን ወንድሞቻችን ትንሽ ከአምልኮት ጋር እያያይዛሉ ልጅን። ልጅ ተጨማሪ ነገር ነው፣ ዳረንጎት ነው ማለት ለትዳር አይደለም እያልኩ ያለሁት ለአምልኮት። ሰው እግዚአብሔርን የሚያመልክ ከሆነ ከልጅም ከሀብትም ከሁሉ በላይ ነው። አይደለም ያልተወለደው ስለ ሃይማኖት እኮ ልጅን እንድንተው ወላጆችን እንድንተው ቤተሰብ እንድንተው ታዟል። እናቱን አባቱን ልጁን ስለኔ ተው አይደል የሚለው። አሁን አምልኮቱ ስላልገባን ነው እንጂ አምልኮት ሲጀመር አልገባንም። እውነት ለመናገር ሁላችንም ስለ ሃይማኖት አልገባንም። አሁን ዓለም ላይ የሚብላላው እንዴ ጅብ ሆኗል እኮ ሰው ሲጀመር ራሱንም ይበላል፣ ሌላውንም ይበላል።
ስለዚህ ልጅ ከአምልኮት ጋር መያያዝ የለበትም። አምልኮ ይሄን እያልኩ ያለው ምን ማለት ነው? ይሄን እያልኩ ያለው አንደኛ ከሃይማኖት ጋር እግዚአብሔር ልጅ ካልሰጠ ብለን በእግዚአብሔር ማጉረምረም የለብንም ነው። እንደገና በሃይማኖታችን መዛል የለብንም ነው። እግዚአብሔርን በፍጹም ልባችን እያመንነው ልጅ ቢሰጠንም ባይሰጠንም ለእግዚአብሔር ምንም አይነት አምልኮታዊ ማጉረምረም ሳይኖር የሚጠቅመን ከሆነ ስጠን ብሎ መለመን ብቻ ነው። እና ብዙዎች እኮ ልጅም ትዳርም ተፈቅዶላቸው ሁሉን ትተው ገዳም ገብተው ዋሻ ላይ ወድቀው የሚኖሩ አሉ አይደል እንዴ? እግዚአብሔር ስለማይፈቅድ ነው እንዴ? እግዚአብሔር የፈቀደውን ነገር ሁሉ ይተዋል እኮ ለእግዚአብሔር ሲባል። ለእግዚአብሔር ሲባል እግዚአብሔር የፈቀደው ነገር ይቀራል። የተፈቀደ ነገር ነው። በሕሊናቸው ለራሳቸው ሕግ አውጥቶ ተጨማሪ ሕግ ነው ይሄ። ይጠቅማል የሚለው የመጽሐፍ ቅዱስን መርህ ተከትሎ ማለት ነው። ስለዚህ ሰው በልጅ ምክንያት በሃይማኖት መዛል የለበትም። አንዳንዶች አሁን በዚህ ዘመን በየአጥቢያው የሚዞሩ አሉ። በየአጥቢያው ዝም ብሎ በዚህ አንዱ ጋር ሄደው ወንጌል ይሸከማሉ። አንዱ ጥሩ ነው ወንጌል መሸከሙ፣ ጸበል መጠመቁ ጥሩ ነው። ካመንነው በየትኛውም ቤተክርስቲያን አንድ እግዚአብሔር ነው። የሰዎች አለ አምነን ስለሄድን ነው እዛም የተፈወስነው እንጂ እግዚአብሔር በየትኛውም ቦታ ይፈውሳል፣ ልጅ ይሰጣል፣ ማኅፀን ይባርካል፣ ይከፍታል፣ ዘር ይሰጣል። ግን የእምነት ዝለት አለንና በተለይ አሁን በእንዲህ አይነት በልጅ ፈተና የሚፈተኑ ወንድሞች እህቶች በፍጹም ሃይማኖት ካሉ እግዚአብሔር መጨረሻቸው አሳምሮ እንደነ አቡነ ገብረ መንፈስ ቅዱስ እንደነ አቡነ ተክለ ሃይማኖት ይልቁንም እንደ እመቤታችን አይነት ልጅ መጨረሻ ላይ በመስጠት ያስደስታል። አብርሃምን እናውቃለን እኮ በመጽሐፍ ቅዱስ አይደል? አመ ከመ ዮም እገብ ውስተ ቤትከ፣ እንደ ዛሬ ሁሉ የዛሬ ዓመት ፍጻሜው ለክርስቶስ ቢሆንም መጀመሪያው ግን ለይስሐቅ ነው። ሳራ እኮ አብቅታለች፣ በቃ አብቅታ አርጅታ አፍጅታለች። እንዲህ ማድረግ ይችላል። ይህንን ማመን ነው እና ይህን ካመኑ ልጅ ማግኘት ይቻላል። የቅድስት ሐናና ቅዱስ ኢያቄምም በፍጹም እምነት ነው ፍጹም የሆነች ልጅ ያገኙ፣ ያውም የእግዚአብሔር እናትን ነው የወለዱ እና ይህን ያደርጉ ነበረ ነው።
ቃለ ሕይወት ያሰማልን አባታችን። በጣም የሚገርም አገላለጽ እና የሚገርም ትምህርት ነው። እግዚአብሔር ይስጥልን። እንግዲህ ሁላችሁ በትዳር ያላችሁ ከትዳር ውጭ ሆናችሁ ልጅ የምትፈልጉ ማለትም በትዳር ሆናችሁ ልጅ የሌላችሁ እና ልጅ ማግኘት በጣም የምትፈልጉ ሁላችሁም ወደ እግዚአብሔር በፍጹም እምነት በፍጹም ልቡና ሆኖ እግዚአብሔር መጠየቅ የሚቻል መሆኑን የሚገባ መሆኑን አባታችን በሚገባ አስተምረውናል። ቃለ ሕይወት ያሰማልን። በድጋሚ ወደ አራተኛው ጥያቄ ነው አባታችን የምንሄደው። አራተኛው ጥያቄያችን የሚሆነው እመቤታችን የተወለደችው በሊባኖስ የሚባል ታላቅ ተራራ እንደሆነ ታሪክ ይነግረናል። እና እንደው በሊባኖስ የተወለደችበት ምክንያቱ ምንድን ነው? ወደዚያ የሄደችበት ሐናና ኢያቄም።
ያው ስደት ነው፣ መሰረታዊ ትርጉሙ ስደት ነው። ግን እንደምትሰደድ ደግሞ ነቢያት ትንቢት ተናግረዋል። ስደቱን ነው ያዩት። አጎቷ ወይም አያቷ ሰሎሞን ተናግሯል። በዚህ በመኃልየ 7 ቁጥር 9 ላይ እቴ ሙሽራዬ ከሊባኖስ ነይ ብሎ ከሊባኖስ እንደምትወለድ ከጠባቡ ማኅፀን ወደ ሰፊው ዓለም እንደምትገኝ ከሐና ማኅፀን ወደ ሰፊው ምድር እንደምትወጣ በዛ ልደቷ እንደሚከበር መላእክት እንደሚወርዱ በዛ ደስታ እንግዲህ በዛ የነቢያት ትንቢት ፍጻሜ እንደሚያገኝ ያው ለእመቤታችን የተነገረው ትወለዳለች የሚለው ወመሰረተ ንጽሕነ የንጽህናችን መሰረት ስለሆነች በዛ እንደምትወለድ እንግዲህ ከአዳም ጀምሮ እስከ እመቤታችን ሁሉም አጥንቱም ስጋውም ነፍሱም በሰይጣን የተቆራኘ ነው። እመቤታችን ላይ ነው ይሄ የቀረውና ወመሰረተ ንጽሕነ ብሎ በዚህ በማክሰኞ ውዳሴ ማርያም እንደተረጎመ ሊቁ በዛ ተነግሯል። እንግዲህ ወደዛ የሄደችው ትንቢት ስለተነገረ ስንል ትንቢቱ እንድትሄድ አይደለም እንደምትሄድ ነው የተነገረው። የሄደችበት ምክንያት በአይሁድ ክፋት ነው። ምክንያቱም በማኅፀን እያለች ታምራት አድርጋለች፣ ዕውር አብርታለች፣ ሙት ተነስታ ሐናን አመስግናለች። ይህንን ያዩ አይሁድ ቅድመ አያቶቿ አባቶቿ እነ ዳዊት እነ ሰሎሞን 40 40 ዓመት ገዙ፣ አሁን ደግሞ ይቺ ገና በማኅፀን ይህን የምታደርግ ነገማ ከባድ ነው የሚል አዋጅ አወጁ። ስለዚህ ምን እናድርግ መግደል አለብን ሲሉ መልአከ እግዚአብሔር መጥቶ ሐናና ኢያቄም ሆይ ተነሱ ውጡ፣ አዎን ሕፃኗንም እናንተንም ይፈልጋሉ እንዳይገድሏችሁ ውጡ ብሎ ባመለከተው መሰረት በጫካ ሄደው በዛ ነው እንግዲህ በትንቢቱ መሰረት እዛ የተወለደችው። ዋናው ምስጢር ግን በስደት ነው እዛ የተወለደችው እና እንደምትሰደድ ግን አስቀድሞ መጽሐፍ ተናግሯል፣ ትንቢት ተናግሯል። እና ይሄን ነው የሚያሳየው በሊባኖስ መገኘቷ።
ቃለ ሕይወት ያሰማልን አባታችን። እንግዲህ በሚገባ ነው ታሪኩን ያብራሩልን ያስተማሩን። ሌላው ደግሞ አምስተኛው ጥያቄያችን የሚሆነው እመቤታችን በቤተ መቅደስ ነው ያደገች እና በቤተ መቅደስ ያደገችበት ምክንያቱ ምን ነበር ነው? ምስጢር አለው? እሱን ቢያብራሩልን።
አዎ፣ አይ ወላጆቿም ገና ቅድም ሲጠየቅ እንደነበረው በቤተ መቅደስ ሲመላለሱ ልጅ ብትሰጠን ቤተ መቅደስህን ወንድ ከሆነ የሚያገለግል ሴት ከሆነችም ደግሞ በሴትነት ማዕረጓ መጋረጃ እየታታች እየሰፋች እየፈተለች ደጁን እየጠረገች በቤተ መቅደስ እንድታድርግ እናደርጋለን ብለው ትንቢት ማነው ስለት ተስለዋል። እንግዲህ ይህንንም መዝሙረኛው ቅዱስ ዳዊት በመዝሙር ተናግሯል። ስለቴን በእጄ ይዤ ወደ ቤተ መቅደስ መጣሁ ብሎ እንደተናገረው ሐናና ኢያቄም ልጃችን ለቤተ መቅደስ ብለው እንደተሳሉ አንድ ብቸኛ ልጃቸውን የ3 ዓመት ሕፃን ብላቴና ይዘው ነው ወስደው የሰጡትና እርግጥ እግዚአብሔርን ባወቀ አቀባበሉ ከደጅ በመላእክት ነው። ሰዎች ሊቀበሏት ወደው ነበር። እነ ስምዖን እነ ሊቀ ካህኑ ዘካርያስ በእነሱ አልተሳካም። ያው እግዚአብሔር በሰዎች አድሮ በእነ ሐና ኢያቄም እያሳለ የነበረ ስለት እያናገረ የነበረ በመልአክ ነው የተቀበላት። ክንፎቹን ጋርዶ ምግብ መግቦ እንደተቀበላት ያው የቤተ ክርስቲያን ቅዱሳት መጻሕፍት የታሪክ የድርሳናት መጻሕፍት በደንብ ይተረጉማሉ። ይህንን ሊቃውንትም ደርሰውላታል። ጋርዶ አበላት ነው የሚለው። ኦ ድንግል ብሎ ደግሞ ሕርያቆስ ይህንን ምድራዊ ምግብ አልተመገብሽም፣ ድንግል ሆይ የምድር ምግብ አልተመገብሽም፣ የምድር መጠጥ አልጠጣሽም ብሎ ክብሯን እንደገና በመላእክትም መገልገሏን ፈጽማ ምግብ ምድራዊ ምግብ አልበላችም ማለት አይደለም። አንዳንድ ግንዛቤ መኖር ስላለበት ነው። ግን እርቧት እንደኛ በጣም ቁንጧ እንትን ሆኖባት ረሃብ ጨንቋት አይደለም የተመገበች፣ እንደ ሰው ተመግባለች። ይርባታል፣ ሰውነቷም ሰው ናት። ግን ረድኤተ እግዚአብሔር የሆነ ምግብም ሰማያዊ የሆነ ምግብም አልተለያትም እመቤታችን። ምክንያቱም ከበቁት ጋራና ስለዚህ በቤተ መቅደስ እንድታድግ ስለት በተሳሉት መሰረት። ሌላው አማናዊቷ መቅደስ ናት። በቤተ መቅደስ ማደግ ነበረባት። የመቅደሶች መቅደስ ናት እመቤታችን። ሌሎቹ መቅደሶች ሁሉ ከጊዜ በኋላ የሚፈርሱ ናቸው። ይቺ መቅደስ ግን ልጆቿን ይዛ ወደ እውነተኛው መቅደስ ወደ ክርስቶስ ለዘላለም የምትኖር መቅደስ ናት። ስለዚህ መቅደስነቷ የተረጋገጠ ስለሆነ እሷን በሚመስለው ባነሰው መቅደስ ማደጓ ተገቢ ነው። እግዚአብሔራዊ መንፈስ ቅዱሳዊ ፈቃድ ነው።
ቃለ ሕይወት ያሰማልን አባታችን። የሚገርም ትምህርት አስተምረውናል። እንግዲህ ስለ እመቤታችን ብዙ ጥያቄዎችን እያነሳሁልዎት ብዙ ማብራሪያ ሲሰጡን ቆይተዋልና አባታችን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ውድ የጣና ዘገሊላ ሚዲያ ቤተሰቦቻችን ዛሬ እንግዲህ ነገረ ማርያም በሚለው ትምህርት ሁለተኛውን ክፍል ይዘንላችሁ ከአባታችን ጋር እየተማማርን ቆይተናል። አባታችን አስተምረውናል፣ መክረውናል። ነቢያት ስለ እመቤታችን የተናገሩትን እነ ቅዱስ ዳዊት፣ ሌሎቹ ነቢያት እንዲሁም እመቤታችን በየት ተወለደች የሚለውን አብራርተውልናል። በድጋሚ ቃለ ሕይወት ያሰማልን። የሰዎቻችን እንግዲህ ስለ እመቤታችን በዚህ ሚዲያ በደንብ ተማሩ። ጥያቄም ካላችሁ ጠይቁ። እንደዚህ ታላላቅ የቤተ ክርስቲያን አይናማ ሊቃውንት እየቀረቡ ማብራሪያዎችን፣ ትምህርቶችን ይሰጣሉና ወደ ሚዲያው ብቅ እያላችሁ ትምህርቶችን ተማሩ፣ ጥያቄዎችን ጠይቁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ለዛሬው ቆየን። ሶስተኛውን ክፍል ይዘንላችሁ ሳምንት እንመጣለን። የሳምንት ሰው ይበለን። እግዚአብሔር ይስጥልን።